ጌታ የደቀ መዛሙርቱን እግር እንዳጠበ። ከፋሲካ በዓል አስቀድሞ ጌታችን ኢየሱስ ከዚህ ዓለም ወደ ላከው ወደ አብ ይሄድ ዘንድ ጊዜው እንደደረሰ ባወቀ ጊዜ በዓለም ያሉትን የወደዳቸውን ወገኖቹን ፈጽሞ ወደዳቸው። እራት ሲበሉም አሳልፎ ይሰጠው ዘንድ በስምዖን ልጁ በአስቆሮቱ ሰው በይሁዳ ልብ ሰይጣን አደረ። ጌታችንን ኢየሱስም አብ ሁሉን በእጁ እንደሰጠው፣ ከእግዚአብሔር እንደወጣ፣ ወደ እግዚአብሔርንም እንደሚሄድ ባወቀ ጊዜ እራት ከሚበሉበት ተነስቶ ልብሱን አኖረና ማሻ ጨርቅ አንስቶ ወገቡን ታጠቀ። በኩስኩስትም ውሃ ቀድቶ የደቀ መዛሙርቱንም እግር ያጥብ ጀመረ። በዚያ በታጠቀው በማሻ ጨርቅም አበሰ። ወደ ስምዖን ጴጥሮስንም ደረሰ። እርሱም አቤቱ አንተ እግዚአብሔር ታጥበኛለህን? አለው። ጌታችን ኢየሱስም እኔ የምሠራውን አንተ ዛሬ አታውቅም፣ ኋላ ግን ታስተውለዋለህ ብሎ መለሰለት። ጴጥሮስም መቼም ቢሆንም አንተ እግሬን አታጥበኝም አለው። ጌታችን ኢየሱስም እውነት እውነት እልሃለሁ እኔ እግርህን ካላጠብሁህ ከእኔ ጋር እድል ፋንታ የለህም ብሎ መለሰለት። ስምዖንም ጴጥሮስም አቤቱ እንኪያስ የምታጥበኝ እጆቼንና ራሴንም እንጂ እግሮቼን ብቻ አይደለም አለው። ጌታችን ኢየሱስ ፈጽሞ የታጠበ ከእግሩ በቀር ሊታጠብ አያስፈልገውም፣ ሁለንተናው ንጹሕ ነውና። እናንተማ ንጹሐን ናችሁ፣ ነገር ግን ሁላችሁ አይደላችሁም አለው። ጌታችን ኢየሱስም አሳልፎ የሚሰጠውን ያውቅ ነበረና ስለዚህ ሁላችሁ ንጹሐን አይደላችሁም አለ። ለደቀ መዛሙርቱ የተናገረው ቃል። እግራቸውንም ካጠባቸው በኋላ ልብሱን አንስቶ ለበሰና እንደገና ከእነርሱ ጋር ተቀመጠ። እንዲህም አላቸው፣ እያደረግሁላችሁን አወቃችሁን? እናንተ መምህራችን ጌታችንም ትሉኛላችሁ፣ መልካም ትላላችሁ፣ እኔም እንዲሁ ነኝና። እንግዲህ እኔ መምህራችሁና ጌታችሁ ሲሆን እግራችሁን ካጠብኋችሁ እናንተም እንዲሁ የባልንጀሮቻችሁን እግር ልታጥቡ ይገባችኋል። እኔ እንዳደረግሁላችሁ እናንተም እንድታደርጉ ምሳሌ ሰጥቻችኋለሁና። እውነት እውነት እላችኋለሁ ከጌታው የሚበልጥ አገልጋይ የለም፣ ከላኪው የሚበልጥ መልእክተኛም የለም። ይህንም አውቃችሁ ብትሰሩ ብፁዓን ናችሁ። ነገር ግን ይህን የሚናገር ስለ ሁላችሁ አይደለም። የመረጥኋቸው እነማን እንደሆኑ እኔ አውቃለሁ። ነገር ግን መጽሐፍ እንጀራዬን የሚመገብ ተረከዙን በእኔ ላይ አንሳ ያለውን ይፈጸም ዘንድ ነው። በሆነም ጊዜ እኔ እንደሆንሁ ታምኑ ዘንድ ከዛሬ ጀምሮ ከመሆኑ አስቀድሜ እነግራችኋለሁ። እውነት እውነት እላችኋለሁ እኔ የሚልከውን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። አሳልፎ የሚሰጠውን ስለማመልከቱ። ይህንም ተናግሮ ጌታችን ኢየሱስ በልቡ አዘነ፣ መሰከረ፣ እንዲህም አለ፦ እውነት እውነት እላችኋለሁ ከእናንተ አንዱ አሳልፎ ይሰጠኛል። ደቀ መዛሙርትንም ይህን ስለማን እንደተናገረ ተጠራጥረው እርስ በርሳቸው ተያዩ። ጌታችን ኢየሱስም ይወደው የነበረ ከደቀ መዛሙርቱ አንዱ በጌታችን ኢየሱስ አጠገብ ተቀምጦ ነበር። ስምዖን ጴጥሮስንም እርሱን ጠቀሰና ይህን ስለማን እንደተናገርህ ጠይቀህ ንገረን አለው። ያ ደቀ መዝሙሩ በጌታችን በኢየሱስ አጠገብ ቀረብ ብሎ ጌታዬ ሆይ እርሱ ማን ነው? አለው። ጌታችን ኢየሱስም መልሶ ይህ እኔ እንጀራ በወጥ አጥቅሼ የምሰጠው ነው አለው። ያን ጊዜም እንጀራ በወጥ አጥቅሶ ለስምዖን ልጁ ለአስቆሮታዊው ይሁዳ ሰጠው። እንጀራውንም ከተቀበለ በኋላ ወዲያውኑ በይሁዳ ልብ ሰይጣን አደረበት። እንግዲህ የምታደርገውን ፈጥነህ አድርግ አለው። አብሮትም በማዕድ የተቀመጡት ስለምን ይህን እንዳለው አላወቁም። ሙዳየ ምጽዋቱ በይሁዳ ዘንድ ነበረና ለበዓል የምንሻውን ወይም ለነዳያን የምንሰጠውን ግዛ ያለውን የመሰላቸው ነበሩ። ይሁዳም ያን እንጀራ ተቀብሎ ወዲያውኑ ወጣ። ሌሊትም ነበር። ከእራት በኋላ የተናገረ። ይሁዳም ከወጣ በኋላ ያን ጊዜ ጌታችን ኢየሱስ እንዲህ አላቸው፣ አሁን የሰው ልጅ ከበረ፣ እግዚአብሔርም በእርሱ ከበረ። እግዚአብሔርም በእርሱ ከከበረ እግዚአብሔርም እርሱን ያከብረዋል፣ ያን ጊዜም ያከብረዋል። ልጆቼ ሆይ ገና ጥቂት ጊዜ ከእናንተ ጋር አለሁ፣ ትሹኛላችሁ። ለአይሁድም እኔ ወደምሄድበት እናንተ መምጣት አይቻላችሁም እንዳልኋቸው አሁንም ለእናንተ እነግራችኋለሁ ስለ አዲስ ትእዛዝ፣ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ። እኔ እንደወደድኋችሁ እናንተም እንዲሁ እርስ በርሳችሁ ተዋደዱ። እርስ በርሳችሁንም ብትዋደዱ የእኔ ደቀ መዛሙርት እንደሆናችሁ በዚህ ሁሉ ያውቋችኋል።
ጌታ ጴጥሮስ እንደሚክድ ስለመናገሩ። ስምዖን ጴጥሮስም ጌታዬ ሆይ ወዴት ትሄዳለህ? አለው። ጌታችን ኢየሱስም መልሶ ወደምሄድበት አሁን ልትከተለኝ አትችልም፣ ኋላ ግን ትከተለኛለህ አለው። ጴጥሮስም ጌታዬ ሆይ ስለምን አሁን ልከተልህ አይችልምን? እኔ ነፍሴንም እንኳን ቢሆን ስለ አንተ አሳልፌ እሰጣለሁ አለው። ጌታችን ኢየሱስም መልሶ እንዲህ አለው፣ ነፍስህን ስለ እኔ አሳልፈህ ትሰጣለህን? እውነት እውነት እልሃለሁ ሦስት ጊዜ እስክትክደኝ ዶሮ አይጮህም። ስለ እምነት ልባችሁ አይደንግጥ፣ በእግዚአብሔር እመኑ፣ በእኔም እመኑ። በአባቴ ቤት ብዙ ማደሪያና ማረፊያ አለ። እንግዲህስ ባይሆን ኖሮ ቦታ ላዘጋጅላችሁ እሄዳለሁ እላችሁ ነበር። ከሄድሁና ቦታ ካዘጋጀሁላችሁም ዳግመኛ እመጣለሁ፣ እናንተም እኔ ባለሁበት ትኖሩ ዘንድ ወደ እኔ እወስዳችኋለሁ። ወዴትም እንደሚሄድ ራሳችሁ ታውቃላችሁ፣ መንገዱንም ታውቃላችሁ። ቶማስም ጌታዬ ሆይ የምትሄድበትን የማናውቅ እንግዲህ መንገዱን እንዴት እናውቃለን? አለው። ጌታችን ኢየሱስም እንዲህ አለው፣ የእውነትና የሕይወት መንገድ እኔ ነኝ። በእኔ በኩል ካልሆነ በቀር ወደ አብ የሚመጣ የለም። እኔንስ ብታውቅኝ አባቴንም ባወቃችሁት ነበር። ከእንግዲህ ወዲህ ግን አውቃችሁታል፣ አይታችሁትማል። ፊልጶስም ጌታዬ ሆይ አብን አሳየንና ይበቃናል አለው። ጌታችን ኢየሱስም እንዲህ አለው፣ ፊልጶስም ይህን ያህል ዘመን አብሬያችሁ ሲኖር አታውቀኝምን? እኔን ያየ አብን አየ። እንግዲህ እንዴት አብን አሳየን ትላለህ? እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን? እኔ የምነግራችሁ ይህ ቃልም ከራሴ የተናገርሁት አይደለም። በእኔ ያለ አብ እርሱ ይህን ሥራ ይሠራዋል እንጂ። እኔ በአብ እንዳለሁ አብም በእኔ እንዳለ እመኑ። ያለዚያም ስለ ሥራዬ እመኑኝ። እውነት እውነት እላችኋለሁ በእኔ የሚያምን እኔ የምሠራውን ሥራ እርሱም ይሠራል፣ ከዚያም የሚበልጥ ይሠራል። እኔ ወደ አብ እሄዳለሁና። አብ በወልድ ይከብር ዘንድ በስሜ የምትለምኑትን ሁሉ አደርግላችኋለሁ። በስሜ የምትለምኑትን ነገር ቢኖር ያን አደርግላችኋለሁ። ስለ ጰራቅሊጦስ ከወደዳችሁንስ ትእዛዜን ጠብቁ። እኔም አብን እለምነዋለሁ፣ እርሱም ዓለም ስለማያየውና ስለማይቀበለው ሊቀበለው የማይቻለው የእውነት መንፈስ ነው። እናንተ ግን ታውቁታላችሁ፣ በእናንተ ዘንድ ይኖራልና እያደርባችሁማልና። የሙት ልጆች ትሆኑ ዘንድ አልተዋችሁም፣ ወደ እናንተ እመጣለሁ። ገና ጥቂት ጊዜ አለ፣ እንግዲህ ወዲህ ዓለም አያየኝም፣ እናንተ ግን ታዩኛላችሁ። እኔ ሕያው ነኝና እናንተንም ሕያዋን ትሆናላችሁ። እኔ በአብ እንዳለሁ አብም በእኔ እንዳለ እናንተም በእኔ እኔም በእናንተ እንዳለሁ ያን ጊዜ ታውቃላችሁ። ትእዛዜ በእርሱ ዘንድ ያለ የሚጠብቀውንም የሚወደኝ እርሱ ነው። የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ። የአስቆሮቱ ሰው ያይደለ ይሁዳም ጌታዬ ሆይ ለዓለም ያይደለ ለእኛ ራስህን ትገልጥ ዘንድ እንዳለህ የተናገርኸውን ምንድን ነው? አለው። ጌታችን ኢየሱስም መልሶ አለው፣ የሚወደኝ ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም መጥተን በእርሱ ዘንድ ማደሪያ እናደርጋለን። የማይወደኝ ግን ቃሌን አይጠብቅም። ይህም የምትሰሙትን ቃል የላከኝ የአብ ቃል ነው እንጂ የእኔ ቃል አይደለም። ከእናንተም ጋር ሳለሁ ይህን ነገርኋችሁ። ነገር ግን አብ በስሜ የሚልከው የእውነት መንፈስ ጰራቅሊጦስም እርሱ ሁሉን ያስተምራችኋል፣ እኔ የነገርኋችሁንም ሁሉ ያሳስባችኋል። ስለ ሰላም ሰላምን እተውላችኋለሁ፣ ሰላሜንም እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጠው አይደለም። በልባችሁ አትደንግጡ፣ አትፍሩም። እኔ እንደምሄድ ወደ እናንተም እንደሚመለስ የነገርኋችሁን ሰምታችኋል። ብትወድኝስ ወደ አብ በመሄዴ ደስ ባላችሁ ነበር፣ እርሱ አብ ይበልጠኛልና። አሁንም ይህ በሆነ ጊዜ ታምኑ ዘንድ አስቀድሜ ሳይሆን ነገርኋችሁ። እንግዲህ ወዲህ ከእናንተ ጋር ብዙ አልናገርም፣ የዚህ ዓለም ገዢ ይመጣልና በእኔም ዘንድ ምንም አያገኝም። ነገር ግን አብን እንደሚወደው ዓለምን ያውቅ ዘንድ አብ ትእዛዙን እንደሰጠኝ እንዲሁ አደርጋለሁ። ተነሱ፣ ከዚህ እንሂድ። ጌታችን ኢየሱስም እውነተኛ የወይን ሐረግ ስለመሆኑ፣ እውነተኛ የወይን ሐረግ እኔ ነኝ፣ ተካክዬም አባቴ ነው። በእኔ ያለውን ፍሬ የሚያፈራውንም ቅርንጫፉንም ሁሉ ያስወግደዋል። የሚያፈራውንም ቅርንጫፍ ሁሉ ግን በብዙ እንዲያፈራ ያጠራዋል፣ እናንተ ግን ስለ ነገርኋችሁ ቃል ፈጽማችሁ ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፉ በወይን ግንድ ካልኖረ ብቻውን ሊያፈራ እንደማይችል እናንተም እንዲሁ በእኔ ካልኖራችሁ ፍሬ ማፍራት አትችሉም። እኔ የወይን ግንድ ነኝ፣ ቅርንጫፎችም እናንተ ናችሁ። በእኔ የሚኖር እኔም በእርሱ ብዙ ፍሬ የሚያፈራ እርሱ ነው። ያለ እኔም ምንም ማድረግ አትችሉምና። በእኔ የማይኖር ቢኖር እንደ ደረቅ ቅርንጫፍ ወደ ውጭ ይጥሉታል፣ ሰብስበውንም በእሳት ያቃጥሉታል። በእኔም ብትኖሩ ቃሌም በእናንተ ቢኖር የምትሹትን ሁሉ ትለምናላችሁ፣ ይደረግላችሁማል። ብዙ ፍሬ ብታፈሩ ደቀ መዛሙርቴም ብትሆኑ በዚህ አባቴ ይከበራል። አብ እንደወደደኝ እንዲሁ ወደድኋችሁ፣ በፍቅሬም ኑሩ። የምትወዱኝ ብትሆኑ ትእዛዜን ጠብቁ። እኔም የአባቴን ትእዛዝ እንደጠበቅሁ በፍቅሩም እንደሚኖር እናንተም ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ደስታዬ በእናንተ ይኖር ዘንድ ደስታችሁም ፍጹም ይሆን ዘንድ ይህን ነገርኋችሁ። እኔ እንደወደድኋችሁ እርስ በርሳችሁ እንድትዋደዱ የእኔ ትእዛዝ ይህች ናት። ስለ ወዳጆቹ ሕይወትን አሳልፎ የሚሰጥ ሰው ያለ እንደሆነ ከዚህ የሚበልጥ ፍቅር የለም። እናንተም ያዘዝኋችሁንም ሁሉ ካደረጋችሁ ወዳጆቼ ናችሁ። እንግዲህ ወዲህ ባሮች አልላችሁም፣ ባሪያ ጌታው የሚያደርገውን አያውቅምና። እናንተን ግን ወዳጆቼ እላችኋለሁ፣ በአባቴ ዘንድ የሰማሁትን ሁሉ ነግሬያችኋለሁና። እኔ የመረጥኋችሁ እንጂ እናንተ የመረጣችሁኝ አይደለም፣ እንድትሄዱ ፍሬም እንድታፈሩ ፍሬያችሁም እንዲኖር፣ አብንም በስሜ የምትለምኑትም ነገር ቢኖር ሁሉንም እንደሚሰጣችሁ ሹሜያችኋለሁ። እርስ በርሳችሁንም እንድትዋደዱ ይህንን አዝዛችኋለሁ። ዓለም ቢጠላችሁ አስቀድሞ እኔን እንደጠላ እወቁ። እናንተስ ከዓለም ብትሆኑ ዓለም በወደዳችሁ ነበር፣ ዓለም ወገኖችን ይወዳልና። ነገር ግን እኔ ከዓለም መረጥኋችሁ እንጂ እናንተ ከዓለም አይደላችሁምና፣ ስለዚህ ዓለም ይጠላችኋል። እኔ ከጌታው የሚበልጥ አገልጋይ የለም ያልኋችሁ ቃሌን አስቡ። እኔንም ካሳደዱ እናንተንም ያሳድዷችኋል። ቃሌንም ጠብቀው ቢሆን ቃላችሁንም በጠበቁ ነበር። ቃሌንም ጠብቀው ቢሆን ቃላችሁንም በጠበቁ ነበር። ነገር ግን ስለ ስሜ ይህን ሁሉ ያደርግባችኋል፣ የላከኝንም አያውቁትምና። ባልመጣሁና ባልነገራችሁስ ኑሮ ኃጢአት ባልሆነባቸው ነበር። ባልመጣሁና ባልነገርኋችሁስ ኑሮ ኃጢአት ባልሆነባቸው ነበር። አሁን ግን ለኃጢአታቸው ምክንያት የላቸውም። እኔን የሚጠላው አባቴን ይጠላዋል። ሌላ ያልሰራውንም ሥራ በመካከላቸው ባልሰራ ኑሮ ኃጢአት ባልሆነባቸው ነበር። አሁን ግን እኔንም አባቴንም አይተዋል፣ ጠልተዋልም። ነገር ግን በኦሪታቸው በከንቱ ጠሉኝ ተብሎ የተጻፈ ቃል ይፈጸም ዘንድ ነው። መንፈስ ቅዱስ ከአብ ስለመስረጹ እኔ ከአብ ዘንድ የምልክላችሁ ጰራቅሊጦስንም እርሱ ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል፣ እናንተንም ትመሰክራላችሁ፣ ከጥንት ጀምሮ ከእኔ ጋር ኑራችኋልና። በሃይማኖት ስለ መጽናት እንዳትሰናከሉ ይህን ነገርኋችሁ። ከምኵራባችሁ ያስወጧችኋል። ደግሞም እናንተን የሚገድላችሁ ሁሉ ለእግዚአብሔር አገልግሎት የሚያቀርብ የሚመስልበት ጊዜ ይመጣል። ነገር ግን ጊዜው ሲደርስ እኔ እንደነገርኋችሁ ታስቡ ዘንድ ይህን ነገርኋችሁ። አስቀድሜ ግን ይህን አልነገርኋችሁንም ነበር፣ ከእናንተ ጋር ነበርሁና። አሁን ግን ወደ ላከኝ ወደ አብ እሄዳለሁ። ከእናንተ አንዱን እንኳን ወዴት ትሄዳለህ ብሎ አይጠይቀኝም። ነገር ግን ይህን ስለነገርኋችሁ በልባችሁ ሐዘን ሞላ። መንፈስ ቅዱስን እንደምልክላቸው ተስፋ ስለመስጠቱ እኔ በእውነት የሚሆነውንም እነግራችኋለሁ። እኔ ብሄድ ይሻላችኋል። እኔ በእውነት የሚሆነውን እነግራችኋለሁ። እኔ ብሄድ ይሻላችኋል። እኔ ካልሄድኩ ጰራቅሊጦስ ወደ እናንተ አይመጣምና፣ እኔ ከሄድኩ ግን እርሱን እልክላችኋለሁ። እርሱም በመጣ ጊዜ ዓለምን ስለ ኃጢአትና ስለ ጽድቅ፣ ስለ ፍርድም ይዘልፈዋል። ስለ ኃጢአትም በእኔ አላመኑም፣ ስለ ጽድቅ እኔ ወደ አብ እሄዳለሁና እንግዲህ ወዲህም አታዩኝምና፣ ስለ ፍርድም የዚህ ዓለም ገዢ ይፈረድበታልና። የሚነግራችሁ ብዙ ነገር ነበረኝ፣ ነገር ግን አሁን ልትሸከሙት አትችሉም። ያ የእውነት መንፈስ በመጣ ጊዜ ግን ወደ እውነት ሁሉ ይመራችኋል። የሚሰማውንም ሁሉ ይናገራል እንጂ እርሱ ከራሱ አይናገርምና የሚመጣውንም ይናገራችኋል። እርሱም እኔን ያከብረኛል፣ ከእኔ ወስዶ ይነግራችኋልና። ለአብ ያለው ሁሉ የእኔ ነው።
ስለዚህም ከእኔ ወስዶ ይነግራችኋል አልኋችሁ። ጥቂት ጊዜ አለ፣ አታዩኝምም። ደግሞም ጥቂት ጊዜ አለ፣ እንደገናም ታዩኛላችሁ፣ ወደ አብ እሄዳለሁና። ደቀ መዛሙርትንም እርስ በርሳቸው ጥቂት ጊዜ አለ፣ አታዩኝምም፣ ደግሞም ጥቂት ጊዜ አለ፣ እንደገናም ታዩኛላችሁ፣ ወደ አብ እሄዳለሁና የሚለን ይህ ነገር ምንድን ነው? ተባባሉ። ይህ ጥቂት የሚለውን ምንድን ነው? የሚናገረውንም አናውቅም አሉ። ጌታችን ኢየሱስም ሊጠይቁት እንደሚሹ አውቆ እንዲህ አላቸው፣ ጥቂት ጊዜ አለ፣ አታዩኝምም፣ ደግሞም ጥቂት ጊዜ አለ፣ እንደገናም ታዩኛላችሁ ስላልኋችሁ ስለዚህ ነገር እርስ በርሳችሁ ትመራመራላችሁን? ስለ ሐዘንና ስለ ደስታ። እውነት እውነት እላችኋለሁ፣ እናንተ ታለቅሳላችሁ ታዝኑማላችሁ፣ ዓለምም ደስ ይላችኋል። እናንተ ግን ታዝናላችሁ። ነገር ግን ሐዘናችሁ ወደ ደስታ ይለወጣል። ሴት በምትወልድበት ጊዜ ወራቷ ስለደረሰ ታዝናለች። ነገር ግን ልጇ ከወለደች በኋላ ስለ ደስታዋ ከዚያ ወዲያ ምጧን አታስበውም፣ በዓለም ወንድ ልጅን ወልዳለችና። እናንተም ዛሬ ታዝናላችሁ፣ እንደገናም አያችኋለሁ፣ ልባችሁም ደስ ይለዋል፣ ደስታችሁንም የሚወስድባችሁ የለም። ያን ጊዜም እኔን የምትለምኑኝ አንዳች የለም። እውነት እውነት እላችኋለሁ፣ በስሜ አብን ብትለምኑት ሁሉን ይሰጣችኋል። እስካሁን ምንም በስሜ አልለመናችሁምና ደስታችሁ ፍጹም ይሆን ዘንድ ለምኑ፣ ታገኙማላችሁ። ዓለምን ድል ስለመንሳት ዛሬስ በምሳሌ ነገርኋችሁ። ነገር ግን የአብን ነገር ገልጬ እነግራችኋለሁ እንጂ ለእናንተም በምሳሌ የማልናገርበት ጊዜ ይመጣል። ያን ጊዜ በስሜ ታምናላችሁ። እኔም ስለ እናንተ አብን እለምነዋለሁ አልላችሁም። እናንተ ስለ ወደዳችሁኝ ከእግዚአብሔርም እንደ ወጣሁ ስላመናችሁብኝ እርሱ ራሱ አብን ወዳችኋልና። እርሱ ራሱ አብን ወዳችኋልና። ከእግዚአብሔርም እንደ ወጣሁ ስላመናችሁብኝ እርሱ ራሱ አብን ወዳችኋልና። ከአብ ወጣሁ፣ ወደ ዓለምም መጣሁ። ዳግመኛም ዓለምን እተዋለሁ፣ ወደ አብም እሄዳለሁ። ደቀ መዛሙርትንም እንዲህ አሉት፣ እነሆ ዛሬ ገልጠህ ትናገራለህ፣ ምንም በምሳሌ የተናገርኸው የለም። አሁን አንተ ሁሉን እንደምታውቀው ማንም ሊነግርህ እንደማትሻ አውቀን በዚህም ከእግዚአብሔር እንደወጣህ እናምናለን። ጌታችን ኢየሱስም መልሶ እንዲህ አላቸው፣ አሁን ታምናላችሁን? እያንዳንዳችሁ በየቦታው የምትበታተኑበት እኔንም ብቻዬን የምትተውበት ጊዜ ይደርሳል። እኔንም ብቻዬን የምትተውበት ጊዜ ይደርሳል፣ ደርሶአልም። እኔ ግን ብቻዬን አይደለሁም፣ አብ ከእኔ ጋር ነውና። በእኔም ሰላም እንደምታገኙ ይህን ነገርኋችሁ። በዓለም ግን መከራን ትቀበላላችሁ። ነገር ግን ጽኑ፣ እኔ ዓለምን ድል አንስቼዋለሁና። ጌታችን ወደ አብ እንደጸለየ ጌታችን ኢየሱስም ይህን ነገር ተናግሮ ዓይኖቹን ወደ ሰማይ አነሳና እንዲህ አለ፣ አባቴ ሆይ ሰዓቱ ደርሷልና ልጅህ ያከብርህ ዘንድ ልጅህን አክብረው። ሥጋ በለበሰው ሁሉ ላይ ሥልጣንን እንደሰጠኸው መጠን ለሰጠኸው ሁሉ የዘላለም ሕይወትን ይሰጣቸው ዘንድ ብቻህን እውነተኛ አምላክ የሆንህ አንተን፣ ብቻህን እውነተኛ አምላክ የሆንህ አንተን የላከውንም ኢየሱስ ክርስቶስ ያውቁ ዘንድ ይህችን የዘላለም ሕይወት ናት። እኔ ልሠራው የሰጠኸኝን ሥራ ፈጽሜ በምድር ላይ አከበርሁ። አሁንም አባቴ ሆይ ዓለም ሳይፈጠር ከአንተ ጋር በነበረኝ ክብር በአንተ ዘንድ አክብረኝ። ከዓለም ለይተህ ለሰጠኸኝ ሰዎች ስምህን ገለጥሁ። ያንተ ነበሩ፣ እነርሱንም ለእኔ ሰጥተኸኛልና ቃልህንም ጠበቁ። እነርሱንም ለእኔ ሰጥተኸኛልና የሰጠኸኝም ሁሉ ካንተ እንደሆነ ዛሬ አወቁ። የሰጠኸኝም ቃል ሰጥቻቸዋለሁና እነርሱም ተቀብለው ካንተ እንደወጣሁ በእውነት አወቁ። አንተንም እንደላክኸኝ አመኑ። እኔ ስለ እነርሱ አምናለሁና። የሚለምንህ ስለ ዓለም አይደለም፣ ስለ ሰጠኸኝ ነው እንጂ ያንተ ናቸውና። የኔም የሆነ ሁሉ ያንተ ነው፣ ያንተም የሆነ የኔ ነው። እኔም በእርሱ ከብሬአለሁ። እንግዲህ በዓለም አልኖርም፣ እነርሱ ግን በዓለም ይኖራሉ። እኔም ወደ አንተ እመጣለሁ። ቅዱስ አባት ሆይ እነዚህን የሰጠኸኝን እንደኛ አንድ ይሆኑ ዘንድ በስምህ ጠብቃቸው። እኔ በዓለም ከእነርሱ ጋር ሳለሁ ግን የሰጠኸኝን በስምህ እጠብቃቸው ነበር፣ ጠበቅሃቸውም። የመጽሐፍም ቃል ይፈጸም ዘንድ ከጥፋት ልጅ በቀር ከእነርሱ አንድ ስንኳን አልጠፋም። አሁን ግን ወደ አንተ እመጣለሁ፣ በእነርሱም ደስታዬ ፍጹም ይሆን ዘንድ ይህን በዓለም እናገራለሁ።
እኔ ቃልህን ሰጠኋቸው፣ ዓለም ግን ጠላችው። እኔም ከዓለም አይደለሁም፣ እነርሱም ከዓለም አይደሉምና። ከክፉ ነገር እንድትጠብቃቸው ነው እንጂ ከዓለም እንድትለያቸው አልለምንም። እኔ ከዓለም እንዳይደለሁ ከዓለም አይደሉምና። በእውነትህ ቀድሳቸው፣ ቃልህ እውነት ነውና። አንተን እኔን ወደ ዓለም እንደላከኝ እኔም እነርሱን ወደ ዓለም ላክኋቸው። እነርሱም በእውነት ቅዱሳን ይሆኑ ዘንድ ስለ እነርሱ እኔ ራሴን እቀድሳለሁ። የምለምንህ ስለ እነዚህ ብቻ አይደለም፣ በቃላቸው ስለሚያምንብኝ ነው እንጂ። ሁሉም አንድ ይሆኑ ዘንድ አንተ አብ በእኔ እንዳለህ እኔም በአንተ እንዳለሁ፣ እነርሱም እንደ እኛ በእኛ ዘንድ ይሆኑ ዘንድ፣ አንተም እንደላከኝ ዓለምን ያምን ዘንድ እኔንም የሰጠኸኝ ክብር ስጣቸው። እኛ አንድ እንደሆንን እነርሱም እንደ እኛ አንድ ይሆኑ ዘንድ እኔ በእነርሱ እኖራለሁ፣ በአንድ ፍጹማን ይሆኑ ዘንድ። አንተም እንደላከኝ እንደወደድኸኝ እኔም እነርሱን እንደወደድኋቸው። አባቴ ሆይ፣ የሰጠኸኝ እነዚህ እኔ ባለሁበት አብረውኝ ይኖሩ ዘንድና የሰጠኸኝን ክብሬን ያዩ ዘንድ እወዳለሁ። ዓለም ሳይፈጠር ወደኸኛልና። ጻድቅ አባቴ ሆይ፣ ዓለም አላወቀህም፣ እኔ ግን አወቅሁህ። እነዚህም አንተ እንደላከኝ አወቁ። እነዚህም አንተ እንደላከኝ አወቁ። እኔን የወደድህበትን ፍቅር በእነርሱ ይኖር ዘንድ እኔም በእነርሱ እኖር ዘንድ ስምህን ነገርኋቸው። ደግሞም እነግራችኋለሁ። እኔንም የወደድህበት ፍቅር በእነርሱ ይኖር ዘንድ እኔም በእነርሱ እኖር ዘንድ ስምህን ነገርኋቸው። ደግሞም እነግራችኋለሁ።